بسم الله الرحمن الرحيم.
الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. ثم أما بعد، فسلام الله عليكم ورحمة الله وبركاته. إن شاء الله አንዳንድ ነጥቦችን من رياض الصالحين ከሪያድ الصالحين አንዳንድ ነጥቦችን እንመለከታለን። ባቡል ኸውፍ ፍርሃትን የተመለከተ፣ አላህ Subhanahu Wa Ta'ala መፍራት የተመለከተ አንዳንድ መልእክቶችን እነግራችኋለሁ بإذن الله በአላህ ፍቃድ። ምክንያቱም አላህን የፈራ ሰው ከብዙ ነገራቶች ይጠነቀቃል። ጌታውን የፈራ ለጀነቱ ይሰራል። አላህን የፈራ ሰው ዝሙትን አይዳፈርም። አላህን የፈራ ሰው አይሰርቅም፣ አይሰብቅም። አላህን የፈራ ሰው ነብዩን ዓለይሂ ሰላቱ ወሰላም መላእክተኛው ያዘዙትን ይሰራል። አላህን የፈራ ሰው መላእክተኛ የከለከሉትን ይከለከላል። አላህን የፈራ ሰው እሱ ፊት እቆማለሁ ያለ ሰው ጌታ አላህ የከለከለውን ወሰን አይዳፈርም። አላህ Subhanahu Wa Ta'ala ያዘዘውን ጊዜውን ቦታውን ጠብቆ ይፈጽማል። ለዚህ ነው አላህን መፍራት የነገራቶች ሁሉ ምህዋር ነው፣ ዋናው ነገር ነው። አላህን የፈሩ አላህን የሚፈራ ሰው ይጠነቀቃል በሁሉም ሜዳ ላይ። ጌታችን አላህ ቃለ አላሁ ተዓላ ክብሩ የላቀው ጌታ አላህ እንዲህ ይላል፣ ወኢያየ ፈርሃቡኒ እኔኑ ብቻ ፍሩኝ ይላል አላህ። እኔኑ ብቻ ፍሩ ተጠንቀቁ አደራችሁን ይላል አላህ። አላህን መፍራት ማለት የሰውነት አካላችን መንቀጥቀጥ አይደለም የተፈለገው። አላህን መፍራት ማለት አልኢምቲሳል ቢማ አመረ አላሁ ቢህ ፊ ኪታቢህ አላህ Subhanahu Wa Ta'ala በቁርአን ውስጥ ባዘዘው መተግበር ነው። አላህ Subhanahu Wa Ta'ala በቁርአን ውስጥ የከለከለውን መከልከል ነው። መፍራት ማለት ይሄ ነው። ውስጣዊ መራድ ማለት ውስጥ ስሜትህ መነካቱ መራዱ ማለት አላህ ላዘዘ ተገዢ እጅ መስጠት ማለት ነው። ይሄ ነው ፍርሃት፣ እንቁ ፍርሃት የሚፈለገውን ፍርሃት ይሄ ነው። ወቃለ ተዓላ ክብሩ የላቀው ጌታ አላህንም በተከበረ ቃሉ እንዲህ ይለናል፣ እነ በጥሸ ረቢከ ለሸዲድ የጌታ አያያዝ እጅግ የበረታ ነው ይላል አላህ። የጌታ አያያዝ እጅግ የበረታ ነው። ሲይዝ ማንም የሚያስጥለው የለም፣ መፈናፈኛም የለም፣ መሸሻ ማምለጫም የለም፣ መሄድም የለም። የት ይኬዳል? የት ይገባል? ከጌታ ከአላህ Subhanahu Wa Ta'ala እሱ ከፈጠረው ዓለም ወደ ማን እንሄዳለን? ምንም አይነት ጥገኝነት የምንጠይቀው እንኳን የለም። ዓለማችን ላይ አንዱ ሀገር ላይ በደል ሲደርስብህ የፖለቲካ ጥገኝነት ብለህ የምትጠይቅበት ሊኖር ይችላል። ምናልባትም ከዛ የተሻለ ልታገኝ ሌላ ሀያል አለና። ነገር ግን ከጌታችን ከልዑሉ ከአላህ በላይ ከቶ ማንም የለም። የትም ማምለጥ የለም። ስለዚህ ማምለጥ በእጃችን ነው። መስራት፣ ያዘዘውን መስራት፣ የከለከለውን መከልከል። አላህ አሁንም ክብሩ የላቀው ጌታ እንዲህ ይላል፣ ወከዛሊከ አኽዙ ረቢከ ኢዛ አኸዘ አልቁራ ወሂ ዛሊማ። አላህ Subhanahu Wa Ta'ala እንደዚሁ ነው አለ። አኽዙ ረቢክ ይኸው የጌታ አያያዝ እንደዚህ ነው ሙሐመድ። ኢዛ አኸዘ አልቁራ ከተማን ሲይዛት ወሂ ዛሊማ ራሷን የበደለች ሆና እያለ አንዲትን ከተማ ከነዋሪዎቿ ሲያወድማት፣ በባህር መጥለቅለቅ ሲወስዳት፣ በእሳተ ገሞራ ሲያጠፋት፣ የጌታ አያያዝ በመላእክት ጩኸት ሲያወድማት እንደዚሁ ማለት ነው። የጌታ አያያዝ ይኸው እንደዚህ ነው። የከፋ ነው የአላህ አያያዝ። إن أخذه የአላህ አያያዙ አሊሙን ሸዲድ የበረታና አሳማሚ ነው ይላል። ይሄ ከመድረሱ በፊት እህን ጊዜ መጠንቀቅ እንደነ መጠንቀቅ ተውበት ማለት የሰው ልጅ ያጠፋል። አዎ እናጠፋለን። ቶሎ መመለስ ወደ ጌታ ወደ አላህ እንጂ የሰው ልጅ ፍጹም እኮ አይደለም አይደል እንዴ? የሰው ልጅ ይሳሳታል። አዎ እስከ ዛሬ ካልተሳሳትን እሰየው በዚሁ መቀጠል፣ ስህተት ውስጥ ካለን ደግሞ ከስህተታችን ቶሎ ራሳችንን ማረም ይሄ ነው። አሁንም ይቀጥላል አላህ إن في ذلك لآية በዚህ ክንዋኔ ውስጥ ምን አለ? በዚህ ስራ ውስጥ፣ በዚህ አያያዝ ውስጥ፣ በዚህ ብርቱ በሆነ አያያዝ ውስጥ ምን አለ? እንትን ተግሳጽ አለ፣ ምክር አለ። ምክር እየሰጠ ነው አላህ። የዓድን ሰዎች አላጠፋቸውም እንዴ? አዎ። ነብዩላህ ሁድ የመጣላቸውን ዓዶችን በመላእክታ ጩኸት አወደማቸው። ሰሙዶችን እንደዚሁ بريح صرصر عاتية ከፍተኛ በሆነ አውሎ ንፋስ አወደማቸው።
ፈርዖንም ከነሰራዊቱ በባህር መጥለቅለቅ አወደመ። ብዙዎች በብዙ ነገር ወድመዋል። ስለዚህ ይሄ ነገር በሚደርስበት ሰዓት ለኛ መመከት፣ ለኛ መገሰጽ፣ እኛ እንድንስተካከል አያ ነው፣ ምክር ነው እያለ ነው አላህ። ሊመን ኻፈ ዐዛበ አልአኺራ የአኺራይቱን ዓለም ቅጣት ለፈራ ሰው ይህ ትልቅ ተግሳጽ ነው። ዛሊከ ያ ቀን ይላል አላህ የውሙን መጅሙዑን ለ ሰዎች የሚሰበሰቡበት ዕለት ነው። እንዳለ ያለ ምድር ላይ የተፈጠረች ሁሉ ነፍስ ሙነፈሳ ወመንፉሳ የሆነች ነፍስ ሁሉ የምትሰበሰብበት ዓለም ነው ያን ቀን። ወዛሊከ የውሙ መሽሁድ ሰዎች የሚሳተፉበት መላኢካዎችም የሚሳተፉበት የሆነ ቀን ነው። ወማ ኑአኺሩሁ ያንን ቀን አናዘገየውም እያለ ነው አላህ። ያንን ቀን አናዘገየውም ኢላ ሊአጀል መዕዱድ ለተወሰኑ ቀናቶች እንጂ እያለ ነው አላህ። ኩሉ አቲን ቀሪብ ወደፊት የሚመጣ ነገር ደግሞ ቅርብ ነው፣ ቅርብ ነው። አቤት ምን ይላሉ መሰላቸው ዑለማዎች? ማ አብዓደ اليوم ወማ አቅረበ القيامة ዛሬን ምን እንዳራቃት ቅያማን ምን እንዳቀረበው ይላል። ለምን ከወደፊት የሚመጣ ሁሉ ቅርብ ነው፣ ቅርብ ነው። ቅያማን ምን እንዳቀረበው ይላሉ። የዛሬዋ ዕለት ምን እንዳራቃት። ምክንያቱም ቀንን ቀን በወለደው ቁጥር እየራቀ ነው የሚሄድ፣ እየራቀ ነው። ቅያማ ቅርብ ነው። ወማ ኑአኺሩሁ አናዘገየውም ኢላ ሊአጀል መዕዱድ ለተወሰኑ ቀናቶች እንጂ ለተወሰኑ ዕለታቶች እንጂ። የውመ የእቲ ያ ቀን ሲመጣ ይላል አላህ። ያ ቀን ሲመጣ ላ ተከለሙ ነፍሱን አንዲት ነፍስ አትናገርም። ጸጥ ረጭ ነው የሚለው፣ ጸጥ ረጭ ሁሉ ኢላ ቢኢዝኒህ በሱ ፈቃድ እንጂ። ፈሚንሁም ሸቂዩን ወሰዒድ ከሰው ልጆች ውስጥ እድለ ቢስ መናጢም አለ፣ እድለኛም አለ። መናጢው ማን ነው? አላህን ሳይታዘዝ የነበረ፣ በጥፋቱ ላይ ሲፈነጥዝ የነበረ፣ በጥፋቱ ላይ ሰዎችን ሲበድል የነበረ፣ ሰዎችን ሲያማ የነበረ፣ ሰዎችን ሽርክያትን ሲፈጽም የነበረ፣ በጌታው ላይ ሲያጋራ የነበረ፣ ራሂሎ ሲያብድ የነበረ፣ ወይንም ደግሞ የተለያዩ ወደ ተለያዩ አቅጣጫዎች ሲሄድ የነበረ፣ መላእክተኛውን ሲቃረን የነበረ እንደዚህ አይነቱ ማለት ነው። ይሄ ማለት ነው ፈሚንሁም ሸቂዩን ወሰዒድ። ሰዒድ የሚባለው ደግሞ ለአላህ የሰራ ለጌታው ያደረ መላእክተኛው ባዘዙት መስመር ላይ የተጓዘ ሰዒድ እድለኛ ጀነትን ይወርሳል። ፈአመ الذين ሸቁ እነዛማ እድለቢስ መናጢዎቹ ይላል አላህ ፈፊ ናሪ እሳት ውስጥ ነው የሚኖሩት የሚገቡት። ለሁም ፊሃ ጀሃነም ውስጥ ዘፊሩ ወሸሂቅ ማናፋትና መንሰቅሰቅ አላቸው ይላል አላህ። ይንሰቀሰቃሉ ምን ውስጥ ማለት ነው? ጀሃነም ጀሃነም ጀሃነም። ያ አላህ አላህ ይጠብቀን። ጀሃነም እዚች ዱንያ ላይ የስንት ስንት ጭማቂ የተባለችው ዱንያ ላይ ያለችዋ እሳት እሳተ ገሞራን ብታየው እኮ መቅረብ ማየት የሚያስፈራ ነገር እኮ ነው። የሰው ልጅ አካል በዛ ይለበለባል ማለት ነው። ያ አላህ አላህ ጨካኝ ስለሆነ ነው እንዴ? አይደለም። አርሐሙ ራሒሚን ነው፣ የአዛኞች ሁሉ የበላይ አዛኝ። የሰው ልጅ ግን መናጢ ስለሆነ ነው። ታው እያለው እየነገረው ይኸው ይሄ የእሳት መንገድ ነው እንዳትሄድ፣ ይሄንኛው የጀነት መንገድ ነው ተጓዝበት ብሎ አስጠንቅቆት መላእክተኛ ልኮ ኪታብ አውርዶ ዑለማዎችን መካከል ላይ አድርጎ አላህ Subhanahu Wa Ta'ala እንዲማር አድርጎት፣ ግን አረመኔ ነው የሰው ልጅ አረመኔ ነው፣ ጨካኝ ስለሆነ አላህ Subhanahu Wa Ta'ala የጭከና እንትኑን ደግሞ በዛ በሰው ላይ ያዘንበታል ማለት ነው። ስንት በዳ ያለ አረመኔ፣ ስንት አረመኔ ያለ ድሃን ረግጦ ምስኪንን ረግጦ ስትመለከተው በጌታው ላይ አልሐምዱሊላህ እንኳን ቅያማ ኖረ፣ አልሐምዱሊላህ እንኳን ጀሃነምም ኖረ። ጀሃነም የምትመኝለት እኮ አለ። እንደው ዝም ብለህ ሁኔታውን ጭካኔውን አረመኔነቱን ስታይ ማለት ብዙ እኮ አለ። እንኳን ጀሃነም ተፈጠረ የሚባልለት ሰው እኮ አለ። እንደው እየተነገረው ጭራሽ ሲፈነጭባት እንደፈለገ ሲያደርገው የፈለገው እንደፈለገው ሲሰራ ያ አላህ اللهم احفظنا። فأما الذين شقوا ففي النار لهم فيها زفير وشهيق. وقال تعالى ويحذركم الله نفسه أي ويحذركم الله عقابه الله ቅጣቱን ያስጠነቅቃችኋል እንግዲህ ተጠንቀቁ እያለ ነው አላህ። وقال تعالى አሁንም እንዲህ ይላል ክብሩ የላቀው ጌታ يوم يفر المرء من أخيه ያ ቀን እኮ አለ ቅያማ ማለት አንድ ሰው ከወንድሙ የሚሸሽበት ቀን ነው። ወኡሜ ከእናቱ የሚሸሽበት ቀን ነው። ወአቢ ከአባቱ የሚሸሽበት ቀን ነው። እናቴ እንዴት ሆንሽ የለም የዛን ጊዜ እናት ልጇን እንዴት ሆንክ ልጅ አትልም። ዛሬ ከአንበሳ ጉሮሮ ልታስጥል ትችላለች። የውመል ቂያማ ግን መሲሩ ምን እንደሆነ ጀነት ይሁን ጀሃነም ይሁን አታውቅማ። ስለዚህ የራሷ ጭንቀት በራሷ busy ነው የምትሆነው፣ በራሷ busy ነው የምትሆነው። ተመልከቱ አላህ እንደዚህ ይለናል። وصاحبته ከሚስቱም የሚረቅበት ሰዓት ነው የዛን ዕለት። وبنيه ከልጆቹም የሚሸሽበት ቀን ነው ያ ቀን አለ። لكل امرئ ለእያንዳንዱ የሰው ልጅ አለ አላህ منهم ከሰው ልጆች ለእያንዳንዱ يومئذ شأن يغنيه የራሱ ባፊልና busy የሚያደርገው ነገር አለዋል። የራሱ busy የሚያደርገው። እንደውም እዚች አንቀጽ ላይ የሚያዝ አኢሻ رضي الله تعالى عنها የምትነግረን ነገር አለ። ምን ትለናለች? سمعت رسول الله صلى الله عليه وسلم يقول መላእክተኛውን እንዲህ ሲሉ ሰማኋቸው አለች። يحشر الناس يوم القيامة የቂያማ ቀን የሰው ልጆች ይነሳሉ፣ ይቀሰቀሳሉ። حفاة ጫማ ሳይለብሱ ጫማ አልባ ሆነው፣ عراة ራቁታቸው ሲወለዱ ከእናታቸው ማህፀን እንደወጡ ራቁታቸው غرلا ሳይገረዙ እንደተፈጠሯል ይቆማሉ። አላህ ይሰበሰባሉ። قلت يا رسول الله የአላህ መልእክተኛው አልኳቸው አለ። الرجال والنساء جميعا ወንዱም ሴቱም ينظر بعضهم إلى بعض እየተያየን ወንዱም ሴቱም እንደዚህ ጎን ለጎን እንቆማለን ማለት ነው የሚለውን ጠየቀቻቸው። ምክንያቱም እዚህ ራቁቱን አንድ ሰው መቆም ማለት ሌላው ሰው ዘንድ ቤተሰብ ጋር እንኳን ይሰቀጥጣል አይደለም ህዝብ ፊት ማለት ነው። ይህን ገረማትና ይህን አለቻቸው። መልእክተኛው ነብይ عليه الصلاة والسلام ቀበላሉና እንዲህ አሏት፣ يا عائشة አይሻ ሆይ አሏት፣ الأمر أشد ነገሩ እጅግ የከፋ የበረታ ነው። من أن يهمهم ذلك ከጎኑ ወንድ ይሁን ሴት የቆመውን አያውቅም አሉ ነቢ عليه الصلاة والسلام። ምክንያቱም ወደፊት የሚመጣው ነገር ሚዛን ይሙላል፣ ሲራጥን ይሻገር አይሻገር፣ ኪታቡን በቀኙ ይቀበል በግራው ይቀበል፣ ምን እንደሆነ የት ያውቃል? ማንም ምንም አያውቅም። ዑለማ ሁሉ ሲሰራ የነበረ፣ ሌሊት ሲሰግድ የነበረ፣ ቁርአን ሲቀራ የነበረ፣ ሲያለቅስ የነበረ፣ ተውሂዱን የያዘ የነበረ፣ ሱና ላይ የበረታ፣ ጂሃድ ላይ የሞተ ሳይቀር እኮ ይንቀጠቀጥበታል። ያን ነገር ይንቀጠቀጣል። የዛን ሰዓት እንደው ምን ይሆን የኔ ነገር እኮ ነው የሚለው፣ ምን ይሆን ምን ይሆን? እዚሁ ዱንያ ላይ እንኳን ለምሳሌ ያክል ብንመለከት ዱንያ ላይ ማለት ነው እንደ ተማሪ ብዙ ተማሪዎች አሁን አለ ውጤት ይሄድና maths ይፈተናሉ። እንዲሁም ደግሞ ግቢ ውስጥ ዩኒቨርሲቲ ውስጥ እንደዚሁ የዓመቱ መልቀቂያ ይፈተኑና ይሄዳሉ። Grade ሲለቀቅ A ነው B ነው C ነው charge ነው ወይንስ F ነው እንዴት ነው ይሄ ይጠየቃል። መርበትበት ነው የዛን ሰዓት ወደ ግቢ በሚሄድበት ሰዓት ይችን ተማሪ ቀመስ ተማሪ የቀመሰ ያውቃታል ያውቃታል ያውቃታል። ይችን የቀመሰ ሲሄድ እንዲህ አጋጣሚ ሁሉም F ተደብሮልኝ ወደ ቤተሰቦቼ ሻንጣዬን ይዤ መለስ ይሆን እንዲሁ የት ነው ባህር የሚገባ እኮ አለ፣ የሚታነቅ የሚሞት እኮ አለ። እንደዚህ አይነት ጭንቀት في هذه الدنيا الفانية እዚች ዓለም ውስጥ እኮ ነው። 12ኛ ክፍል ወደቀ ተብዬ ስራ ፈት ሆኜ ቤተሰቤ ውስጥ እንዴት ልሆን ነው አልፍና ወደ ትልቅ ግቢ አልፍ ይሆን ጭንቀት ነው። በተለይ ሊወጣ ነው እንትን ማትሪክ ሊለቀቅ ነው ውጤቱ ሲባል ተማሪዎች እዛን ጊዜ ሽንታቸው ሊያመልጣቸው ነው የሚደርሱ ብዙዎቹ። እንደዚህ ሆነ እዚች ዱንያ ላይ ተመልከቱ፣ ውጤቱን ስላላወቀ ማለት ነው። ካወቀ በኋላ የሚያውቀው ያውቃል። እንግዲህ የዛን ሰዓት የሰራውን ሁሉም የእጁን ያገኛል አይደል እንዴ? የውመል ቂያማም የሥራ መዝገብ ዱንያ ላይ ስንሰራ የነበረው እስከሚሰጥ ድረስ ጭንቀት ውስጥ ነው። ከተሰጠ በኋላ እንካ ይለዋል። በቀኝ ከተቀበለ አለፈ በቃ ይሄ ወደ ጀነት አለ። አቤት ደስታ! ሃኡሙ ቅረኡ ኪታቢያ እስኪ የኔን መዝገብ አንብቡልኝ እንካችሁ ይላል። ለቤተሰቡ ሳይቀር ውጤቱን ያሳያል። ደስታ ነዋ፣ ደስ ይላል። ያንኛው ደግሞ እና ነቢ عليه الصلاة والسلام الأمر أهم من أن ينظر بعضهم إلى بعض ከፊል ከፊሉን ከማየት ሰው ነገሩ እንደዚህ የተመቻቸ አይደለም፣ በጣም አስጊ ነው አሉ መልእክተኛው ነቢ عليه الصلاة والسلام። የተወሰነ ልጨምርላችሁ። አሁንም አላህ سبحانه وتعالى እንዲህ ይላል፣ يا أيها الناس እናንተ የሰው ልጆች ሆይ አለ፣ اتقوا ربكم ጌታችሁን ፍሩት፣ አላህን ተጠንቀቁት፣ ያዘዛችሁን ስሩ፣ የከለከላችሁን ተከልከሉ አለ አላህ። إن زلزلة الساعة የቂያማ ቀን እንቅጥቃጤዋ አለ شيء عظيم እጅግ የከፋ ነገር ነው። የቂያማ ቀን እንቅጥቃጤ የሰው ልጆች በሚደርስባቸው የሚንቀጠቀጡት ወይ ራሷ የምትርደው የቂያማው ቀን እንቅጥቃጤ እጅግ የከፋ ነው ይላል አላህ። يوم ترونها ያችን መሪ የእንትንን የቂያማን እንቅጥቃጤና ስጋት በምታይበት ጊዜ ተዝሃሉ ምን ትላለች? ትዘነጋለች። ኩሉ ሙርዲዓትን አማ አርضዓት አጥቢ ከምታጠባው ትዘነጋለች የዛን ዕለት። ወተضዑ ኩሉ ዛቲ ሐምልን ሐምለሃ ጽንሰኞችም ጽንሳቸውን ያስወርዳሉ። የዛን ሰዓት ጭንቀት ነው አሉ። አሁን እኮ በድንጋጤ አሁን የሆነ እንጨት ቢጮህባቸው ወይ መኪና ድንገት ቢጮህ ወይ የሆነ ነገር ቢፈነዳ ያስወርዳሉ አይደል? እንደዚህ እዚህ እንኳን ራሱ ህዝብ የቂያማ ቀን እንቅስቃሴ እንግዲህ የሚያጠቡትን ልጅ ያስረሳል። እንዲሁም ደግሞ ጽንሰኞች ካሉ ቢኖሩ ኖሮ ወይ ካሉ ቢኖሩ ኖሮ ያስወርዱ ነበር። እንደዚህ ያስፈራል፣ የሚያስፈራ ነው አሉ አለ አላህ Subhanahu Wa Ta'ala ማለት ነው።
ወተረናሰ ሰዎችን ታያቸዋለህ ይዛለ ሱካራ ሰክረው ወደ ላይ ወደ ታች አግድም በቃ ዝም ብለው ሲሯሯጡ ከዛ ከዚህ ሲዋከቡ ታያቸዋለህ። ስክር ብለው ታያቸዋለህ። ወማ ሁም ቢሱካራ በመጠጥ ሰክረው እንዳይመስልህ ይላል አላህ። ወላኪን ዐዛበ ላሂ ሸዲድ ነገር ግን የአላህ ቅጣቱ እጅግ የከፋ ስለሆነ ብርቱ ስለሆነ እንደው የትኛው የሆነ እኔ እያሉ እርብሽብሽ እያለ ነው ውስጣቸው። ምን ይሆን የኔ ጉድ እያሉ ነው። ምን ይሆን የሚበቃኝ? ወቃለ ተዓላ እንግዲህ ቂያማ እንደዚህ አይነት አለ ከተባለ እንደዚህ ነው ከተባለ የሰው ልጆች አሁኑኑ ለዛኛው ዓለም መልሳቸውን ማዘጋጀት የግድ ነው። አላህን የፈራ ሰው ሽርክ አይፈጽምም። አላህን የፈራ ሰው በአላህ ላይ አያጋራም። አላህን የሚፈራ ሰው መላእክተኛውን አይወነጅልም። አላህን የሚፈራ ሰው መላእክተኛው ያሰመሯትን እየጠየቀ ይሰራል። ይሄ ነው በቃ እየጠየቀ በቃ ከተቀበለ ይቀበለኝ የራሱ ጉዳይ ብሎ አይደለም የሚሰራው፣ የራሱ ጉዳይ ብሎ አይደለም። ዱንያ ላይ ጥንቃቄ እኮ አለን። እንዳንከስር ዱንያ ላይ ጥንቃቄ እኮ አለን። 10 ሰንቲም እንዳያጎድል ዱንያ ላይ ምን ያክል ነው ጥንቃቄ የምናደርገው? ያመጣነው ሸቀጥ ላይ ምን ያክል ነው የምንጠነቀቀው? እንዴት ነው በምን አይነት መልክ ልሽጠው? አረ ከከሰርኩ እኮ አለበለዚያ ኑሮዬ ውሃ ይበላዋል እያልን አይደል እንደምንጠነቀቀው? ታዲያ ለአኺራው እንዴት ነው የምንዘነቀው? ለምንድን ነው ዓሊም የማንጠይቀው? ለምንድን ነው ኪታቡ ምን ይላል የማንለው? ለምንድን ነው ነብዩ አድርገውታል አላደረጉትም ብለን የማንጠይቀው? ለምንድን ነው? ሰው ዝም ብለህ በገፋ ትሄዳለህ። ዱንያ ላይ እውቀት ያላቸውን ትጠይቃለህ። ጥንቁቅ የንግድ ችሎታ ያላቸውን ነው የምትጠይቀው እንጂ ዝም ብሎ ተራ ነጋዴ እኮ አይደለም የምታማከረው። ለምን በደንብ ማትረፍ ትፈልጋለህ። የተካኑ እውቀት ያላቸው በሳሎች ችሎታ ያላቸው እነማን ናቸው ብለህ ንግድ ላይ ትጠይቃለህ። ዘረክረክ ያለ ሰው እኮ አይደለም የምትጠይቀው። እዲን ላይ ለምንድን ነው የማትጠነቀቅለት? ይሄን ዲን የዘላለም ህይወትህን የዘላለም ህይወት ዋስትናህን ለምንድን ነው የማትጠነቀቅለት? ሊማዛ ለምንድን ነው? ከሆነ ይሁን ካልሆነ እንደዚህ ይባላል እንዴ? አይባልም። በጥንቃቄ እያንዳንዷ ነገር በጥንቃቄ እናስኬደው። አሕባቢ በዛ አይነት መልክ ነው መሄድ ያለበት። በዚህ መልክ ነው አላህ Subhanahu Wa Ta'ala እንዲህ ይላል፣ ወሊመን ኻፈ መቃመ ረቢሂ ጀነታን። ጌታው ፊት መቆምን ለፈራ ሰውና ለተጠነቀቀ ሰው አላህን ጌታዬ ፊት እኮ እቀርባለሁ እጠየቃለሁ፣ እያንዳንዷ እድሜን በምን እንዳባከንኩት፣ ወጣትነቴን በምን ላይ እንዳሳለፍኩት፣ ገንዘቤን ከየት እንዳመጣሁት፣ ምን ላይ እንዳስቀመጥኩት፣ ልጆቼን እንዴት እንዳሳደግኩ፣ ሚስቴን እንዴት እንዳያስኳት፣ እድሜን በምን ላይ እንዳሳለፍኩት ጌታዬ ፊት መጠየቂያ አይቀርም ብሎ ዛሬ ላይ ተሳትፎ ራሱን በጥንቃቄ ያስኬደ ጌታው ያዘዘውን የሰራ የከለከለውን የተከለከለ ምን አለው አላህ ዘንድ ምን አለው? ጀነታ ሁለት ጀነቶችን ይወርሳል። ጀነተን ዐድን ወጀነተን ነዒም አው ጀነተን አላህ Subhanahu Wa Ta'ala የሚሰጣት ሽልማት ወይ የተወረሰች ሽልማት ጀነት የሚዝናናባት ጀነት እንዲሁም ደግሞ መኖሪያ የሆነች ጀነት የትዳር አጋሩ የምትቀመጥባት ጀነት ለመዝናኛ የተዘጋጀ ጀነት ሁለት ጀነቶች አሉት የሰው ልጅ። ሙፈሲሮች በብዙ አይነት ነው የፈሰሩት ሁለት ጀነት የሚለው በብዙ። ስለዚህ ሁለት ጀነትን ይወርሳል አለ አላህ Subhanahu Wa Ta'ala። ፈቢአይ አላኢ ረቢኩማ ቱከዚባን በጌታችሁ በየትኛው ጸጋ ትክዳላችሁ ይላል አላህ Subhanahu Wa Ta'ala። ወቃለ ተዓላ አሁንም እንዲህ ይላል ወአቅበለ ባዕዱሁም አላ ባዕድ ከፊል በከፊሉ ላይ ዘወር አለና የቂያማ ቀን ሲነሱ አንድ ወይንም ደግሞ ፊ ዐረፋት القيامة ቂያማ ላይ ሁለት ወይንም ደግሞ ጀነቱ እርስ በርሳቸው ሰዎች እነሱና የጀነት ሰዎች ከፊሉ ከፊሉ ይገናኙና ይጠያየቃሉ። ምን ይባላሉ? እንደው ከዛ ስጋት በምን ወጣችሁ? ወይም ደግሞ በጀነት ውስጥ ከሆነ ይህን ትልቅ ፎቅ፣ ይህን ትልቅ ህንጻ፣ ይህን ትልቅ እድል፣ ይህን ታላቅ መንግስት እንዴት አገኛችሁ ብለው ይጠያየቃሉ። የሰአሉ ባዕዱሁም ባዕዳ አቡ ለዚህ እንዴት አበቃ? ይጠያየቃል እኮ ሰው እኮ ይጠያየቃል። እንዴት ነው? እንዴት ነበረ? እንዴት አሳለፍከው? እንዴት አሳለፈ ይሄን ሽልማት ልታገኝ ይችላል? በመባባል ይጠያየቃሉ። ወአቅበለ ባዕዱሁም አላ ባዕድ የተሳአሉ ከፊል ወደ ከፊሉ ይዞርና ይጠያየቃሉ። ቃሉ እንዲህ ይላሉ ጀነትን የተጎናጸፉት ጀዐለና አላሁ ሚንሁም አላህ ከነሱ ያደርገን፣ አላህ ጀነትን ያጎናጽፈን። እንዲህ ብለው ይመልሳሉ። እንዲህ ይላሉ ጀነትን የተጎናጸፉት ሰዎች እንዲህ ብለው ይመልሳሉ። ቃሉ ኢና ኩና ቀብሉ እኛ ድሮ ነበር ዱንያ ዓለም ላይ ስንኖር ይላሉ። ኢና ኩና ቀብሉ ፊ አህሊና ቤተሰቦቻችን ውስጥ ዱንያ ዓለም ላይ ስንኖር ነበር ሙሽፊቂን አላህን የምንፈራ ሰዎች ነበር ይላል። እንሰጋ ነበር፣ ጠዋት ማታ ሌሊት ተቀን እንሰጋ ነበር። ጌታችን ያዘዘን እንሰራ ነበር፣ የከለከለንን እንከለከል ነበር። ለዚህ ነው አሉ ፈመነ አላሁ ዐለይና አላህ በእኛ ላይ ደግሞ ለገሰን ይላሉ። ወወቃና ዐዛበ ሰሙም መርዛማዋን ጀሃነምንም ደግሞ የጀሃነምን እሳት አላህ ጠበቀን አዳነን ይላሉ። አላህን ምን እንል ነበር? እንፈራው ነበር። ሰበብ እኮ ነው። አላህ ጀነትን የሚሰጠው በረሕመቱ ነው። ደረጃህ ግን የሚወሰነው በምንድን ነው? በምንድን ነው ደረጃ የሚወሰነው? እንደ ስራህ ነው። ወኒዕመ አጅሩል ዓሚሊን የሰራተኞች ደመወዝ ጀነት ምንኛ ታምራለች አቦ እያለ ነው አላህ። ስራ እና ኩና እኛ ነበር ሚን ቀብሉ ከዚህ በፊት ዱንያ ዓለም ላይ ነበርን። ነድዑ አላህን እንገዛው እንለምነው ነበር። እነሁ ሁወል በሩ ረሒም እሱ ደግሞ አዛኝና ውለታዋይ ጌታ ነው። ውለታውን አልበላም፣ የዋጅዳችንን ሰጠን፣ ጀነትን ተጎናጸፍን ይላል። ይህን ይባባላሉ እርስ በርሳቸው እዛ ዱንያ ዓለም ላይ ያሳለፉትን ይህን ደረጃ እንዴት ልታገኝ ቻልክ? አሁንም እኮ ሀብታም እኮ ጠይቀዋል። ለመሆኑ እንዴት አድርገህ ልታገኝ ቻልክ? እኔ ድሮ ታውቃለህ ሊስትሮ ጠራጊ ነበርኩኝ። አሁን ላይ እንደዚህ አደረግኩ፣ በዛ እንደዚህ አደረግኩ፣ አማከርኩ፣ እናቴም ዱዓ ታደርግልኝ ነበረ፣ እንደው አላህንም እለምነው ነበረ፣ ንግዱ ላይ ታታሪ ነበርኩ። ከዛ ይኸው ይሄንን አገኘሁኝ ይላል። መጨረሻ ላይ ኢንዱስትሪውን እያሳየ ማለት ነው ትልቁን እንትን መጨረሻ ላይ ይህንን ይላል። አሁንም እዛ ከሄዱ በኋላ የሰው ልጆች ይጠያየቃሉ። ጀነት አንተ እንዴት ይህን ልታገኝ ቻልክ? እኔማ እንደዚህ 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 ነበር፣ እኛማ እንደዚህ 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 ነበር። ያ አላህ ዋናው ግን አስኳል ነጥቡ አንቀጽ ውስጥ ምንድን ነው ያለው? ፊ አህሊና ሙሽፊቂን አላህን ምን እንል ነበር? እንፈራ ነበር። አላህን እንፈራ ነበር። አላህን መፍራት ማለት ደግሞ ያዘዘውን መስራት፣ የከለከለውን መከልከል። የተወሰኑ ሐዲሶች ጨምርላቸው። وعنه قال قال رسول الله صلى الله عليه وسلم عن ابن مسعود رضي الله تعالى عنه قال يؤتى بجهنم يومئذ የዛን ዕለት በጀሃነም ትመጣለች አሉ መላእክተኛው። ጀሃነም ትመጣለች لها 70,000 زمام 1000 ያክል መጎተቻ አላት አሉ መላእክተኛው ነቢ عليه الصلاة والسلام። 1000 ያክል መጎተቻ አላት። እንደዚህ ሰው ይዘዋት ይመጣሉ። مع كل زمام 70,000 ملك እያንዳንዱ መሳቢያ እያንዳንዱ ዚማም ጋር ቀጨ ጋር ምን ያክል መላኢካ አለ? 70,000 መላኢካ አለ። የጁሩናሃ የሚጎትቷት 70,000 መላኢካ አለ። እንደዚህ ተደርጋ ትመጣለች ትቀርባለች አሉ መላእክተኛው ነቢ عليه الصلاة والسلام። ይህን የተናገሩት ለምንድን ነው? እንድንደነግጥ፣ እንድንፈራ፣ እንድንጨነቅ፣ እንድንሰጋ፣ ቶሎ ወደ ተውበት፣ ቶሎ ወደ ሶላት፣ ቶሎ ወደ ዒባዳ፣ ቶሎ ወደ ተውበት እንድንመጣ። ለዚህ ነው መላእክተኛው ነቢ عليه الصلاة والسلام እየነገሩን ያለው። እንደውም ደግሞ ልንገራቸው ነው። ሙስሊም ዘግቦታል ይህን ሐዲስ። وعن النعمان بن بشير رضي الله تعالى عنهما قال سمعت رسول الله صلى الله عليه وسلم يقول መላእክተኛውን እንዲህ ሲሉ ሰምቻለሁ አሉ። إن أهون أهل النار عذابا يوم القيامة የቂያማ ቀን ቅጣቱ እጅግ አናሳ የሚባለው የመጨረሻው ማለት ነው። ይህ ሰው ለረጁሉን የሆነ ሰው ነው አሉ። يوضع في أخمص قدميه ሁለት ጫሞቹ እነዚህ ጎበጥ ያሉት ማለት ነው። አኽመሰ ውስጥ እግሩ እዚህ ውስጥ እግሩ ላይ ነዲድ የሚደረግለት እፍም ላይ ይረገጥና ይቆማል። ይሄ ነው የመጨረሻው አናሳ ቅጣት የሚቀጣዋል። አናሳ ሁለት ኮቴዎቹ ላይ ሁለት ፍሞች አሉ። የግሊ ሚንሁማ ዲማጉ አናቱ ይፈላላሉ። ከዚህ የተነሳ ከሁለቱ ፍሞች የተነሳ አናቱ ይፈላል። ማ የራ አነ አሐደን አሸደ ሚንሁ ዐዛባ ከኔ በላይ ጭራሽ ምንም አይነት ቅጣት የሚቀጣ የለም ብሎ እስከ ማሰብ ይደርሳል። ወኢነሁ ለአህወኑሁም ዐዛባ በቅጣት በኩል እኮ እንደሱ አናሳ ቀላል የሚቀጣ የለም። አያችሁ፣ በዚች በመቆም ማለት ነው። እንግዲህ ጀሃነም ውስጥ የሚዋኝበት አለ፣ እስከ ጆሮ የሚገባ አለ፣ የሚዘፈቅ አለ እዛው ውስጥ ማለት ነው። ይሄ ሆኖ እንግዲህ የትንሹ እንደዚህ ከሆነ በጣም የሚቀጣው በሽርክ የሚቀጣው ደግሞ ምን ያክል እንደሆነ ተመልከቱ። ስለዚህ አሁኑኑ ራሳችንን እንድረስልን። ይህን ጊዜ ተውበት አድርገን ከሽርክ እንውጣ። አላህን ብቻ እንገዛው፣ ለጌታችን ብቻ እናጎብድድ። እርዳችንን ለአላህ፣ እርዳችንን ለአላህ፣ መጀን በአላህ ድረስልን አላህ። ነብዩ መጀን አይባልም፣ ሸሆቹ መጀን አይባልም። ነገም ተነገ ወዲያም ዘንተ ዓለም በህይወት እስካለን ድረስ የምናደርገው ዳዕዋ ነው ይሄ። መቼም ሳንሰለች ማለት ነው። ይደጋገም። ሸሆቹ ማለትም ሸሆቹ መጀንም አይባልም። ሸሆቹ ሸህ ናቸው፣ ሰው ናቸው። የአላህ ባሪያ ከሆኑ አክብራቸው፣ ውደዳቸው። ነገር ግን አታምልካቸው። ነብዩን ውደዳቸው፣ አፍቅራቸው፣ ተከተላቸው ተከተላቸው ነቢዩን عليه الصلاة والسلام። ነገር ግን አታምልካቸው፣ በስማቸው አትማል። ይሄ ነው በቃ።
ከሽርክ ጽድት ውልውል ብለህ ተዘጋጅ። ከዛ ደግሞ ዱዓ አድርግ። አላህ Subhanahu Wa Ta'ala ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና፣ እኛ በእኛ መንገድ ላይ ደፋ ቀና ያሉትን እናግዛቸዋለን፣ እንረዳቸዋለን ብሏል አላህ Subhanahu Wa Ta'ala። እንግዲህ በዚህ ላይ እንታገል፣ እንጠንቀቅ። ሰው የተውሂድን ነገር አደራ አደራ፣ የተውሂድን ነገር አደራ፣ የተውሂድን ነገር እናንተ ብቻ ሳትሆኑ ላለ ትውልድ ሁሉ አስተላልፉ፣ አስተላልፉ። ንገር፣ ለቤተሰቦችም ንገራቸው፣ ለእናት ለአባት፣ ለአጎትህም ንገረው፣ ለአክስትህም ንገራት፣ እቤትም ካለ አስረዳቸው፣ ለጎረቤትህም አስረዳ፣ በስልክም ንገር። ስልክ ስትደዋወል በጎቹ እንዴት ናቸው፣ ፍየሎቹ፣ ልጆቻቸው እሳ ህፃኑ ልጅ ተሻለው ወይ ብለህ እንደምትጠይቅ ሁሉ ዳዕዋም አድርግላቸው። ለራሂብ አትረዱ ክልክል ነው ብሏል አሉ ኪታቡ እያልክ ንገር። ካላነበብክ ብሏል አሉ ብሏል ነብዩም ከልክለዋል እያልክ ንገራቸው፣ አስረዳ። ዳዕዋ ላይ ተሰማራ። ይሄ ነው ዳዕዋ፣ አስኳል ዳዕዋ ይሄ ነው አስኳል ዳዕዋ። ሰው አትማ፣ ሰው አታጣላ፣ ሰው አትሳደብ ከምትለው የበለጠ ይቺ ዳዕዋ ናት ፍሬያማ ዳዕዋ። ያም ይደረጋል እኮ ዳዕዋ። ሰው አትማ ክልክል ነው። ሰው አታጣላ ክልክል ነው። ሰው አትስደብ ክልክል ነው። ሰው አትማ ክልክል ነው። ይሄም ነው፣ አዎ ክልክል ነው። ዚናም አትስራ ክልክል ነው። አታጭበርብር ክልክል ነው። አዎ ክልክል ነው። ነገር ግን የአላህን ደግሞ በይበልጥ በቅድሚያ መስጠት አለብን። አደራችሁን በዚህ ላይ በዚህ የተካን እንሁን። ወላሂ አላህ በሚለው ውጤታማ እንሆናለን። አላህ ይህንን ልባችንን አይቶ ገዋሙን በዚሁ ላይ እስቲቃማውን፣ ቀጥተኝነትን፣ ጽናትን፣ ትዕግስትን አላብሶን ድሃ ብንሆን እንኳ ድሆች አይደለንም። ወላሂ ድሆች ብንሆን እንኳ ቅጠል ብትበላ እንኳ ለስተ ቢፈቂር ድሃ አይደለህም። ወላሂ ተውሂድን እስከያዝክ ድረስ ድሃ አይደለህም። ዒልምን እስከያዝክ ድረስ ድሃ አይደለህም። የነብዩ ተከታይ እስከሆንክ ድረስ ለስተ ቢፈቂር ፈቂር አይደለህም። ፈቂር እንደዚህ አይደለም። ድሃ ማለት እንደዚህ አይደለም። በዚህ ላይ ጥንቃቄ እናድርግ ወንድሞቼ ኢንሻአላህ። የጋን መብራት አናድርግ። ራሳችን ተምረን ዝም አንበል፣ እናስተምር። የፈለገ ስም ይለጥፍልን፣ የፈለገ ይጹህ፣ ችግር የለም። ለራሱ ነው እየለፋን ያለ ነው ቢኢዝኒላህ። ናህኑ አጅራችንን ከማን ነው የምንፈልገው? ከአላህ። የማንንም ሹክር እንኳን አንፈልግም፣ ከአላህ። ትስስራችን ከአላህ። የሰው ልጆች ዳዕዋችን ደስ ብሏቸው ከወደድን እሰየው፣ ወንድሞቻችን ወንድሞቻቸው ናቸው። እናዝንላቸዋለን፣ ያዝኑልናል፣ ያፈቅሩናል፣ እናፈቅራቸዋለን፣ ይወዱናል፣ እንወዳቸዋለን። እምቢ ካሉን ግን እናዝንላቸዋለን። ምን አንላቸውም፣ አናሳድዳቸውም። አላህ አናሳድዳቸው፣ መጥፎ ናቸውም እንደዚህም አንልም። ኩፋሮች ናቸውም አንልም። ኩፋሮች ኩፍር ውስጥ እስካልገቡ ድረስ ሶሪሕ የሆነ ነገር እስካልመጣልን ድረስ አንድን ሰው እምቢ ስላለ እኔን ስለሰደበኝ እኔ ላይ ስለወጣ ስሜን ስላጠፋ አነ ላ አቁሉ ለሁ ካፊር አልልም። ስርዓቱን ጠብቀን መስመሩን ጠብቀን የሸሪዓ ልጓም አለ። እያንዳንዷን ቦታዋ ላይ ነው ማስቀመጥ ያለብን። ካፊርን ካፊር እንላለን። ሐራም የሚሰራ ሐራም የሚሰራ እንላለን። ቢድዓን የሚሰራ ሁጃ ከደረሰ በኋላ ሙብተዲዕ እንለዋለን። ሱና የሚሰራን ደግሞ ሱነይ እንለዋለን። ሁሏን ነገር በቦታዋ ማስቀመጥ ማለት ነው። ኢንሻአላህ። ሰላም አለይኩም።